ክብር ለስሙ ይሁን። So የሚቀጥለው ሳምንት detail እንገባለን። ባለችኝ አጭር ሰዓት ግን አምላካችን እግዚአብሔር ለጠራው ሕዝብ አቅራቢ እንደሆነ ከዚህ ክፍል እና የተወሰኑ ነገሮችን አሳይቻችሁ ባርኪያችሁ ትሄዳላችሁ። ዘፍጥረት ምዕራፍ 27 ቁጥር 27 እንደተቀመጣችሁ እንዲህ ይነበባል።
ወደ እርሱም ቀረበ፣
በደንብ ስሙት፣
ሳመውም።
ይኸውላችሁ፣ ቆይ ከኔ ጋር ነው። እግዚአብሔር ወደ እሱ ቀረበ፣ እሺ ሳመውም፣ ቀጥል።
የልብሱንም ሽታ አሸተተ፣
የልብሱንም ሽታ አሸተተ፣ ባረከው፣ እንዲህም አለው፣ የልጄ ሽታ
ባረከውም፣ እንዲህም አለ፣ የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው።
አይገርምም? እግዚአብሔር ምን እንዳደረገው?
እንደባረከው እርሻ ሽታ ነው።
እርሻ አሁንም አለ። አይነቱ ይለያያል እንጂ በእያንዳንዳችሁ ቤት ውስጥ እርሻ አለ። እርሻ ዘርታችሁ የምታጭዱበት ቦታ ነው እኮ አይደለ? ጊዜያችሁን ለምሳሌ 8 ሰዓት ለመንግስት መስሪያ ቤት የሰጠ ሰው እርሻው ነው። ዘርቶ 8 ሰዓቱን የሚያጭድበት ቦታ ነው። ያ ቦታ ካልተባረከ ልፋት ነው የሚሆነው። ይህን እውነት ስሙ። በርካታ ሰዎች ለአቅርቦት የሚሆን እምነት ከማጣታቸው የተነሳ ከከርሰ ምድር ውስጥ ገብተዋል። ሰው በ50 ዓመቱ ድህነትን ማሸነፍ አይችልም። ሰው በ80 ዓመቱ ድህነትን ማሸነፍ አይችልም። ሰው እድሜ ተጨምሮለት በ120 ዓመት ድህነት ማሸነፍ አይችልም። ድህነትን ማሸነፊያ የሚችል ጥረትና ግረት የለም። ለፋው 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 እዛው ነኝ የሚሉ በርካታ ሰዎች ነበሩ። አሁን አሉ፣ ወደፊትም ይኖራሉ። ይሄንን system ሰብሮ ማለፍ የሚቻለው ለአቅርቦት በሚገኝ እምነት ውስጥና ክልል ውስጥ መግባት አለብን። ለምን በረከትም የምንለው ሰፊ ዝርዝር ቢሆንም በረከት የምንለው በስተጀርባው የእግዚአብሔር እጅ ሲኖርበት፣ ድህነት የምንለው ማጣት፣ ጉስቁልና፣ ሁሉ ነገር ከበስተጀርባው የጨለማ እጅ አለ። በሚታየው ዓለም ላይ physical ዓለም ላይ በሚቆጠር ነገር ያላቸው በአባታቸው ቤት ሄደው ገብረው ሰጥተው የአባታቸው የሆነ ነገር አላቸው። ከኛ ጋር የሚለዩት ነገር ምንድን ነው ካላችሁኝ፣ ባላቸው ነገር አንዳንዶቹ አይጠቀሙም። መንፈሱ አይፈልግም። ለምሳሌ ልብስ እንድቀይር አይፈልግም መንፈሱ። መኪና እንድቀይር አይፈልግም። አለህ ለማስባል የሚፈልግ እንቅልፍ የላቸውም። ሲፈልግ ሌሊት ላይ መጥቶ እላያቸው ላይ ቁጭ ብሎ ዘነዘና ይዞ ይወቅጣቸዋል። ያሻቸውን ነው የሚያደርጋቸው። ሰላማቸውን ይነሳቸዋል። አንድ ቀን miss ካደረጉ የሚፈልገውን ነው የሚያደርግባቸው። ያገኙት በጨለማው ዓለም ስርዓት ስለሆነ የተቀበሉት ነገር እርካታና ሰላምና ደስታ የላቸው። ለዚህ ነው መጽሐፍ ቅዱስ ሲናገር ከእግዚአብሔር ውጪ ከተከማቸ እልፍ ነገር ይልቅ ከእግዚአብሔር ጋር የተከማቸ ጥቂቷ ነገር ትበልጣለች፣ እልፍ ነገር ይልቅ። ስለዚህ በሁለቱም ዓለም spirit ስለሆነ ድህነት መንፈስ ስለሆነ በተለይ በክርስቶስ ኢየሱስ የዳኑትን ሰዎችና አዲስ ፍጥረት የሆኑትን ሰዎች salvation ኣቸውን መንፈሳዊ ዓለም ላይ እንዳያጣጥሙ እንቅፋት ከሆነባቸው ነገር አንዱ ማጣት ነው። ለሱ ልናምነው ይገባል። በጣም እኛ እንዴት እንደተሸወደ ልንገራችሁ። እዚህ ውስጥ ልጆች ያላችሁ ሰዎች ወይም ደግሞ እህቶችና ወንድሞች የሆነ ነገር ሲወጋሽ ምን ያክል እምነታችሁን ልነገራችሁ ነው። በኢየሱስ ስም ብላችሁ ነው እጃችሁ ምጭኑት። ይነቀል እንዴ ፍላጻ በኢየሱስ ምናምን ትላላችሁ። ከባድ እምነት ነው ያላችሁ እና ደግሞ ስሙ ይሰራ የለ ትፈወሳላችሁ። ልክ እንደዚህ ስታጡ ይምጣ የማለት ልብ ግን እምነት የላችሁ። አጥቻለሁ፣ የለኝም፣ አምላኬ አቅራቢ ነው፣ የስራ በር አጥ እንደ ዳገት ነው የሚሆንባችሁ። የተማርነው ከባድ የሆነ ጽንፍ የያዘ ስለሆነ እግዚአብሔር ግን ለያዕቆብ እንደዚህ ይለዋል፣ እርሻ የተባረከ ነው ይለዋል። ብዙ እርሻ አለ፣ ብዙ እርሻ አለ። የሁሉም እርሻ የተባረከ አይደለም። እግዚአብሔር ያለበት እርሻ ግን ይለያል። በጌታ በኢየሱስ ስም ዛሬ አንድ ሰው ነው የምባርከው። እርሻችሁ የተለየ ይሆናል። የእግዚአብሔር ጠረን መገኛ ይሆናል። ማንም የፈለገውን በእርሻችሁ ላይ ማድረግ ከዚህ ምሽት ጀምሮ የተከለከለ ይሆናል። እሺ ቀጥል።
እግዚአብሔር ከሰማይ ጠል ከምድርም ስብ የእህልንም የወይንም ብዛት ይስጥህ።
አሜን። እግዚአብሔር ሰጪ ነው አይደለም? እስቲ እንደዚህ ምንመነዋ ዛሬ እነዚህ የክርስቶስ ኢየሱስ እንደራሴዎች ናቸው የሚባልበት ምድር የምታርፈው አንተ ስትባረክ ነው።
አመፀኛው እጅ ከገባ ክፋት ይሰለጥናል። አመፀኛው እጅ ስልጣን ከገባ ክፋት ይመነጽ። አንተ ግን ነቅተህ የእግዚአብሔር የሆነውን ሁሉ ለማን ነው የምሰጠው ዛሬ? Fudhadhu mee። የእግዚአብሔር የሆነው ሁሉ እጃችሁ ይግባ።
አሜን።
የምታስተዳድሩበትን wisdom እግዚአብሔር ይስጣችሁ።
አሜን።
በጣም ከባድ መንፈስ የሚዋጋችሁ ሰዎች ምልክት ልንገራችሁ። ችግርን መልመድ፣ ችግርን መልመድ፣ የጥጥ ፍራሽን መልመድ በጣም ከባድ። ቀስተ ደመና እያለ ከሌለሽ እያለ ሰው ችግር እንዴት ይለምዳል? ሰው መከራን ማጣትን እንዴት ይለምደዋል? እንዴት ልምምዱ ያደርገዋል? እኔ እኮ የድህነትን ጥግ አውቀዋለሁ። ስለ ክርስቶስ ኢየሱስ ወንጌል መከፈል ስለነበረበት ነው የከፈልኩት። እርግመው እርግመው ማጣትህን። አንተ ለቤተሰብ ደስታና ተድላ መሆን መቻል አለብህ። አባቶቼ ሲያቅታቸው አምነው ነው የሞቱት። ህይወቱን ይህንን ህይወት አለ አሳምኗቸው ሳይሆን አምነው እግዚአብሔር ይችላል ብለው ነው የሞቱት። ምንም አላገኝ ሊሆን ይችላል፣ አምነዋለሁ። እግዚአብሔር ታሪኬን ይቀይረዋል። እሺ ቀጥል ቤኪ።
አሕዛብ ይገዙልህ።
ይኸውልህ እንግዲህ አሕዛብ ምን ይበሉልህ?
ይገዙልህ።
አሕዛብ እኮ system ነው። Come on፣ አሕዛብ system ነው። System ነው። አየሩ ላይ ያለ system ነው። አስተሳሰብ ነው። ብዙ ሰዎች አሕዛብ ሲል ያልዳነ ሰው ነው። No፣ system ነው። በወደቀ ዓለም ውስጥ የሚካሄድ የአሕዛብ system ነው። አብረው የሚሰሩ ሰዎች ናቸው። አለቃ ሊሆን ይችላል፣ የምትመራው ሊሆን ይችላል፣ ከአንተ በላይ ስራ ባልደረቦች ሊሆኑ ይችላሉ። እግዚአብሔር አቅራቢ እንደሆነ ስታቅ አሕዛብ ምን ይልልሃል?
ይገዙልህ።
ማንን ልባርክ? አዳካ ፕራሃዶስ እንዲም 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 እግዚአብሔር ይባርካችሁ።
አሜን።
ሰዎችን ለራሱ ዓላማ እግዚአብሔር ያቅርብላችሁ።
አሜን።
አሁን ከበላተኛ ምግብ ይወጣል ወይ እኮ ከአሕዛብ እንዴት ምግብ ይወጣል? ሳምሶን ግን ይችላል። ከነካሹ ከአንበሳው ምግብ በልቷል። ከአሕዛብ በረከት ለእናንተ ይሰጣል።
አሜን።
ለምን እግዚአብሔርን ለአቅርቦታችን ምን እናደርገዋለን? Trust እናደርገዋለን፣ እናምነዋለን። በዚህ አቅጣጫ ትልቅ hope አለ፣ ትልቅ ተስፋ አለ። እግዚአብሔር ያመቻችልናል። አሜን ነው ወይ?
አሜን።
እሺ።
ሕዝብም ይስገዱልህ።
ተመልከት፣ ለእግዚአብሔር መሰለህ እንደ ህዝብ ይስገዱልህ የሚለው? እየባረከው እኮ ነው ያለው እኮ። ህዝብም ምን ይበሉልህ?
ይስገዱልህ።
ይሄ ስግደት የሚለው ቀጥታ አትውሰዱት። እሺ ጴንጤዎች፣ ለእግዚአብሔር የሚሰገድ አምልኮ አይደለም። Submission፣ submit ያርጉ፣ ያድምጡ። ካንተ ንግግር በኋላ እላፊ ምን አይበሉ፣ ነገር ግን ብሎ አይጨምሩ። አንተ አንድ ሰዓት የተናገርከው ነገር ጋር ለመጨመር አይሄዱ። ለምን ይገዙልህ? ይሄ ምንድን ነው? የመግዛት አቅርቦት ነው። ትርጉሙን ልንገራችሁ፣ በጌታ ፍቅር ልንገራችሁ። ይገዙልህ የሚለው ቃል ተገዝተህልኛል የሚለው ነው። የተገዛ ይገዛል፣ ያልተገዛ ይገዛል። ለመግዛት ይቀድማል መገዛት። በርካቶችን ወደ አንተ ለማምጣት አንተ ወደ እሱ መሄድ ይጠበቅብሃል። ስትንበረከክ ታንበረክካለህ፣ ቆመህ ግን ማንበረከክ አትችልም። ይገዙልህ የሚለው ቃል ተገዝተህልኛል የሚለውን ይመጣል። ቀጥል።
ለወንድሞችህ ጌታ ሁን፣ የእናትህም ልጆች ይስገዱልህ።
በኢየሱስ ስም። ተመልከት፣ ለወንድሞች ምን ማለት ነው? አቀጠነውና ወደ ታች ቀጠነና ወንድም በስጋ የሚዛመዱ ወንድሞች፣ የአንድ እናት የአንድ አባት ልጆች የሆኑት፣ አልፎ ደግሞ ላፊ ከሄደ በአንድ ከተማ ላይ የምትኖሩት ይስገዱልህ፣ ይስሙ፣ ይታዘዙ፣ አንተ መስሪያ ቤት ይቀጠሩ፣ ይስሩ፣ ለሀብትህ ይድከሙልህ፣ አንተ ጋር ለሚመጣው ነገር ታማኝ ሆነው ይኑሩልህ፣ ይሰርቁኛል ብለህ የማታስባቸው ይሁኑልህ።
አሜን።
ለምን? እኔ አምላክህ እግዚአብሔር አቅራቢ ነኝ። እነማን? እነዚህ ሰዎች።
አሜን።
እግዚአብሔር ይችላል አይችልም? ደግሞ እግዚአብሔር ሲሰራ እኮ ለሰው አይምሮ እንኳን አይጠነቀቅም፣ አይመችም። እስቲ አስበው ዳዊትን፣ deodorant ኡ በግበግ የሚል ሰው፣ ያለምንም ትምህርት ማስረጃ ያለምንም ምናምን ጠቅላይ ሚኒስትር። ኧረ ወንድሞች ይገዙልሃል፣ ወንድሞች ይገዙልሃል። ለዚህ የሚያምን ሰው ካለ ያጨብጭብ። ለዚህ የሚያምን፣ እግዚአብሔር ብቻ ለእኔ ይችላል የሚል። እሺ 15 ደቂቃ አለን፣ ቀጥል።
የሚረግሙህ እነርሱ እርጉም ይሁኑ፣ የሚባርኩህም ብሩክ ይሁኑ።
ተመልከት፣ የእርግማን አቅርቦት ያላቸው ሰዎች አሉ። ሁሉ ነገር በአቅርቦት ነው። ለመርገም አቅርቦት ያላቸው አሉ። ቀን ከሌሊት ትዳርሽን፣ ቤትሽን፣ life ሽን Attack ለማድረግ የሚሰራ መናፍስት አለ፣ ተመድቦ ነው የሚሰራው። እንደነዚህ አይነቶች ላይ ደግሞ አለ አስቀድሜ እኔ አቅርቦት አለኝ አለ። ራባሃዳጃናማስ የሚነሱባችሁ ይኖራሉ፣ ግን ወገባቸው ይወጋል። የሚያሟቸው አሉ፣ ግን እግዚአብሔር ደማቅ ያደርጋቸዋል። ደግሞ እግዚአብሔር ሲባርክ በጣም እኮ የሚዘገንን ነገር ምን እንደሆነ ታውቃለህ? ጠላቶች አይሞቱም፣ ሰፈርም አይለቁም። እነሱ እያደመቃቸው፣ እነሱን እያለበሳቸው፣ እያበላቸው አንተን ከፍ ያደርግሃል። በጣም ከእግዚአብሔር በረከት የተለየ እግዚአብሔር አምላክ አቅራቢያችሁ ይሁን። እግዚአብሔር አምላክ ብቻውን አቅራቢያችሁ ይሁን። እስኪ እግዚአብሔር ብቻውን አቅራቢ ነው በሉ። ይህን ትምህርት ሰይጣን አይወደውም። እግዚአብሔር በእኔ ቤት ይችላል፣ እግዚአብሔር በእኔ ህይወት ይችላል፣ እግዚአብሔር በእኔ ዘመን ላይ ይችላል የሚለውን እሳቤ እንድንይዝ አይፈልግም። ለምን መሰላችሁ? ይህን የማይፈልግበት ዓላማ ልንገራችሁ። እኛ ስንፈጠር እግዚአብሔር ሲፈጥረን ገና ሲፈጥረን በምስራቅ ኤደን ገነት ውስጥ ሲፈጥረን ሁሉን ነገር ከጨረሰ በኋላ ነው የፈጠረን። አቅርቦ ነው የፈጠረን። የሚበላ፣ የሚጠጣ፣ የሚመች አየር፣ የሚመች ኦክስጅን፣ የሚመች መኝታ፣ የሚመች ሰላም አድርጎ በሚመች ቦታ ከፈጠረን በኋላ አይደለም፣ አዘጋጅቶ ነው የፈጠረን። ሰውንም እግዚአብሔር ከሰራት ከምስራቅ ኤደን ገነት ወስዶ አስቀመጠው ነው የሚለው። ኤደን ገነት የሚለው የመጽሐፍ ቅዱስ ትርጉም ገብቼ ስመለከተው ምቹ ስፍራ፣ የተመቻቸ ቦታ፣ ለሰው ልጅ ለመኖር ምቹ የሆነ ቦታ ነው። አየህ፣ ቀርቦልን ነው የተፈጠርነው። እና እንደሚል ቃል አለ፣ ደስ የሚለኝ ቃል፣ እግዚአብሔርም ሰውንም እንዲህ ብሎ ተናገረ፣ ባረከው ይላል። ከዚህ ሁሉ ብላ፣ እስቲ ብላ በሉ። አጨርሰውም እኮ ብላ፣ ቆንቆኗ ብላ ብላ፣ ዘና በል፣ ጠጣ። ከዛስ ለዳይጀሽን እንዲሆን ተንከባከባት። በልተህ መተኛት ጥሩ ስላልሆነ ተንቀሳቀስ። ፍሬያማ ማድረግ ግን እኔ ነኝ። Already የተተከለ ነገር ነው፣ ያቀረብኩት ነገር ነው። ብላ፣ በልተህ ስትተኛ ቁንጣን እንዳይዝ ተንቀሳቀስ፣ ተንከባከባት፣ መለስ ቀለስ በል። ምቹ ነው። አራት ወንዝ ነው ያላት። አንተ አትቆፍርም፣ ሁሉም ቦታ ይደርሳል። ተመልከት። ከዚህም ባለመታዘዝ ምክንያት አንድ ነገር ልንገራችሁ። ለሰይጣን የተረገመውን ሰይጣን ያለውን ለሰይጣን የተባለውን እግዚአብሔር ለሰው ደገመ። ምን ብሎ? አልሰማህምና ቃሌን አላከበርክምና በላብህ ወዝ ጥረህ ግረህ፣ ይህ እኮ በረከት አለ፣ ታቀርባለህ ለራስህ ነው። ፍጥረትህ እሱ አልነበረም፣ እኔ ነበር የማቀርብልህ። ባለመታዘዝ ምክንያት ግን በምድር ላይ የሚንቀሳቀስ የእርግማን spirit፣ የድህነት spirit ስላለ እዛ ውስጥ ስለተቀላቀልክ ጥረህ ግረህ በዘመን ሁሉ ለፍተህ ከላብህ ወዝ ከሚወጣው ትበላታለህ። አሁን እኮ በጌታ ሆነው በዚህ የሚተዳደሩ አሉ። ህጋዊ መብታቸው። በሁለተኛው አዳም ይሄ ተሽሯል አልተሻረም? በአንዱ አዳም ምን ገብቷል? ሞት። በአንዱ በክርስቶስስ? በአንዱ አዳም ሞት ገብቶ በአንዱ በክርስቶስ ህይወት ከገባ ክርስቶስን ከሰጣችሁ ሌላው እንዴት አብልጦ? በጌታ ሆኖ ብዙ ሰው በዚህ ስርዓት ውስጥ ነው የሚተዳደሩ። አሁንም ይጥራል፣ ይለፋል። እኛ እንድንጥር እንድንለፋ በክርስቶስ አልተፈጠረንም። እኛ እንድንተጋ ነው የተሰጠን። የትጉ እጅ ደግሞ ይገዛል። ጥረህ ግረህ ለመብላት የምትፈልግ ሰው ህጋዊ መብት ነው። እኔ አባቴ ዘና ብዬ እግዚአብሔር ያመቻችልኛል፣ እሰራለሁ፣ እግዚአብሔር ያመቻችልኛል። እግዚአብሔር እጆችን ስራ ይባርከዋል። እግዚአብሔር ያለው ከጥረታችሁ ጋር አይደለም። እግዚአብሔር ያለው ከትጋታችሁ ጋር። ትጋት ውስጥ principle አለ። ትጋት ውስጥ mission አለ። ትጋት ውስጥ እምነት አለ። ትጋት ቀጥተኛ ትርጉሙ ውጤቱን አውቆ የምትሄድበት መንገድ ማለት ነው። ልፋት ግን ሊሆን ይችላል አይችልም። ደግሞ ትጋት መጨረሻውን አውቀህ የምትጀምረው ህይወት ነው። ለዚህ ነው የትጉ ሰዎች እጅ ብቻ ትገዛለች። ክብር ለስሙ ይሁን። ስለዚህ እግዚአብሔር አምላክ ለእኛ ምናችን ነው? በአዳም አካውንታችን ውስጥ ያስቀመጠልን ሞት ነው። አባት ስንቀይር አካውንታችን ውስጥ ያስቀመጠልን የዘላለም ህይወት ነው። Account መቀየር መብት ነው።
አለመቀየርም ደግሞ መብት ነው። በአንዱ አዳም ሞት ገብቷል። በእሱ የተወለዱ ሁሉ አካውንታቸው ሲኋላ ቀሪ ውስጥ ኃጢአት አለ፣ ሞት አለ፣ ክፋት አለ፣ ለቅሶ አለ፣ ድህነት አለ። Account ውስጥ አባታችን ትቶት ሄዶ አባት ስንቀይር ግን እዚሁ ምድር ላይ ያለ ነው። ይሄኛው አባት ሰላም አለው፣ የዘላለም ሕይወት አለው፣ ብልጥግና አለው፣ ጸሎት አለው፣ ቅድስና አለው፣ ሰላም አለው። ኢየሱስ ጌታ ነው። ድህነትና ማጣት የጠላት መሳሪያ ነው ብላችሁ ጻፉ። እየተቀጣችሁ ያላችሁ ሰዎች፣ አምላክ ኖሯችሁ በቅጣት ውስጥ ያላችሁ ሰዎች፣ ለሚያስፈልጋችሁ ነገር ጭንቀት ውስጥ ያላችሁ ሰዎች፣ ለምትፈልጉት አይደለም ያልኩት፣ ለሚያስፈልጋችሁ ነገር ውጥረት ውስጥ ያላችሁ ሰዎች በቅጣት ውስጥ ነው ያላችሁት። ሰይጣን እየቀጣችሁ ነው ያለው። አሁን ግን እኔ ስነግራችሁ ይሄ መሳሪያው የጠላት ምን እያለ ታውቃላችሁ? እኔ የማየው አይኖቼ ተከፍቶ እየተሰበረ ነው። ነፃ የምትወጣው ሲጸለይልህ እንደሆነ እንዳታስብ። ነፃ የምትወጣው በምታውቅበት እውቀት ደረጃ ነው። የሰው ልጅን ነፃ የሚያወጣው እውቀቱ ነው። በጸሎት የተሰበረልህ ወፍ ሌላ ነገር ሆኖ ድጋሚ ሊመጣብህ ይችላል። ነፃ በወጣህበት አቅጣጫ ሰይጣን ተመልሶ አይመጣም። እንዲህ አይነት መሳሪያ እየተተኮሰባችሁ ያላችሁ ሰዎች ራሃዳቫስ የጠላት መሳሪያ ነው፣ ዛሬ ይሰበራል። ሰዎች ፍላጎታቸውን በተመለከተ በብዙ መከራ ውስጥ ያልፋሉ። ሰው ያለውን ያክል ያን ያክል ችግር አለበት። ደግሞ ሰው ያለውን ያክል ያንኑ ያክል ምን አለበት? ችግር አለበት። ከእንደነዚህ አይነቶች ችግር መውጫ ብቸኛ መንገድ ጥረት ሳይሆን አምላክ እግዚአብሔር ለኔና ለቤቴ ያቀርብልኛል ብሎ እግዚአብሔርን መጠባበቅ። እሺ ላስታውሳችሁ፣ ድህነት መንፈሳዊ ነው። ጻፉ። ድህነት መንፈሳዊ ነው። ማንም ለዚህ ብሎ አይነግራችሁም። ሁለተኛ ጻፉ እዛው ጋር መፍትሄው መንፈሳዊ ነው ብላችሁ ጻፉ። ድህነት መንፈሳዊ ከሆነ በአጋንንት ስርዓት ውስጥ በወደቀ ዓለም ላይ የሚሰለጥን ከሆነ spirit ነው። አንተ ስትደኸይ ስታለቅስ በክርስቶስ የዳንከውን ደስታ enjoy እንዳታደርግ በማጣት ውስጥ ነገርህን ሲከለክልብህ spirit ነው። መፍትሄው ምን መሆን ነው? መፍትሄው መንፈሳዊ ነው መፍትሄው። አንዳንድ ሰዎች በጣም ይገርመኛል። የእግዚአብሔርን ጽድቅና መንግስት ፈልግ፣ ሌላ ሁሉ ምን ይልሃል? አይ መንፈሳዊ ነው መልሱ። ጽድቁን ስትፈልግ የሚጨመረውን ነገር እግዚአብሔር የለቀቀልህን ነገር እንዳይለቀቅልህ የሚሰራ መንፈስ አለ። መንቃት መቻል አለብህ። ሲጀምር ጽድቅና መንግስቱን የሚፈልግ ሰው specific በዛ ህይወት ውስጥ የሚሄድ ሰው እግዚአብሔር አቅራቢው እንደሆነ የሚያውቅ ሰው። እኛ ግን ወደዛ ልምምድ ውስጥ እየተንገታገትን ያለን። ስለዚህ በዚህና በዚህ የሚከበድን ለጊዜው የሚከበድን ኃጢአት እያራገፍን አምላካችን እግዚአብሔር አቅራቢያችን እንደሆነ እያመንን ለመንፈሳዊ ችግር የምንጠቀመው መሳሪያ መንፈሳዊ ነው። እስኪ እኔ የምጠቀመው በሉ መንፈሳዊ መሳሪያ ነው። አንዳንድ ሰዎች ለመንፈሳዊ ችግር የሚጠቀሙት ስጋዊ መሳሪያ፣ ስጋዊ አስተሳሰብ No። ለመንፈሳዊ ችግር መጠቀም ያለብህ መንፈሳዊ መልስ ነው። እሺ ይሄን ልንገርህ። በዳዊት ዘመን ቀጥሎ ቀጥሎ ረሃብ ሆነ የሚል ቃል አለ። ኢኮኖሚስቶቹ ተሰበሰቡ። ይሄንን ረሃብ የምናልፍበትን system እንጠቀም አይደለም ያሉት። ከዚህ ረሃብ በስተጀርባ የጠላት እጅ እንዳለ ዳዊት ያውቃል። መጽሐፍ እንደሚል ታውቃላችሁ። ዳዊትም የእግዚአብሔርን ፊት ፈለገ። የእግዚአብሔርን ፊት ሲፈልግ እግዚአብሔር እንደዚህ ያለው ረሃቡ እንዲቆም ትፈልጋለህ አለው። አዎ። በገባዖን ላይ ከሳኦል ቤት ሰባት ሰዎች ውሰድና አንጠልጥለና ስቀላቸው አለ። ለምን አለው እግዚአብሔር። ለምንድን ነው ይሄ መከራ እንዲቆም ከሳኦል ቤት ሰባት ሰው ወስጄ እንድሰቅል የፈለክበት ዓላማ ለምንድን ነው ብሎ ለምንድን ነው ከነኢያሱ ቤት ወስጄ የምሰቅለው ብሎ ይጠይቀዋል። በገባዖን ላይ ወስጄ የምታንጠለጥልበት ምክንያት አለው በኢያሱ ምዕራፍ 5 ላይ አገላበጠ። በዛ ዘመን አለ የማይነካ አንነካም ብለው ኪዳን ገብቷል ከገባዖን ሰዎች ጋር። ትዝ ይላቸዋል። ከሩቅ አገር የመጡ መስለው በሬ ጋጣውን እንደሚጨርስ እስራኤል በእግዚአብሔር ክብር እያስፈራ አቅራቢው መልአክ ሆኖለት በሚሄድበት ዘመን አሕዛብ ፈሩና የገባዖን ሰዎች የሚጠጡበት ዕቃ የተጨማደደ ያለቀ፣ ልብሳቸው የቆሸሸ ያረጀ፣ ጫማቸው ቀለም የራበው ሆነው ወደ ኢያሱ መጡ። ማናችሁ እናንተ ከወዴትስ ናችሁ ሲላቸው እኛ ባሪያዎች ሺህ ዓመት ንገስ አሉትና እጥፍ አይሉ የግራ ፍሬንች አብርተው አጅሬዋ መንፈስ ቢጠይቅ ምን አለበት? የእግዚአብሔርን አቅርቦት ቢጠይቅ በስጋ አያቸው። ከየት መጣ? እኛ ከሩቅ አገር የመጣን አሉት። እንዳትገለን እዚህ አካባቢ አይደላችሁም አላቸው። ታዲያ እኛ እኮ ጦርነታችን እዚሁ አካባቢ ምን እንዳደርግላችሁ ነው የምፈልገው? እንዳትገለን ኪዳን ግባልን አሉት። ያው እግዚአብሔርን በአምላኬ ስም እምላለሁ ከፀጉራችሁ አንዳችሁ የሚወድቅ የለም። በሰላም ሂዱ ብሉ ጠጡ አላቸው። እንግዲያውስ ብሎ ልብሳቸውን አውልቀው ቃል ገብተሃልና እኛ ጎረቤቶችንን የገባዖን ሰዎች መጽሐፍ ላይ ታውቃላችሁ፣ አሕዛብ የገባዖን ሰዎች እስራኤልን አሳሰኗቸው ይላል። ለምን? በምድር ላይ አጥፋ የተባለው ሳያጠፉ ስለቀሩ። የዚህን ጊዜ ኢያሱ ተናዶ ሰይፉን አውጥቶ የገባዖን ሰዎች ሊገድላቸው ሲል እግዚአብሔር አቁማል። መጀመሪያ መች ጠየቀኝ? እኔ አስቀድመህ አትጠይቀኝም ነበር? እኔ ሁሌ እንደምትጠይቅ እኔ እምቢ አልኩ፣ አቅርቦት ድምፅ እምቢ አልኩ፣ discerning spirit እኔ ዝም አልኩ፣ አልጠየቀኝም። ስለዚህ እንዳነካቸዋል። በዛ ምክንያት 370 ዓመት በኋላ የገባዖን ሰዎች ሳኦል ስለነካቸው እግዚአብሔር ሊበቀል ስማ ሞዲ ነው። ረሃቡ እንዴት ቆመ ብለህ ከጠየቅህ የገባዖን ላይ ሰባት ሰዎች ሲንጠለጠሉ አንዳንድ መከራ አንዳንድ ነገርን ማስቆሚያ መንገዱ እግዚአብሔር አቅራቢያችን እንደሆነ ስናቅ ክብር ለስሙ ይሁን። በሰዓቴ ለመጨረስ ከሩቅ የመጡ ስላሉ 4 ደቂቃ አለኝ። ሌላኛው መፍትሄ የእምነት ሰው መሆን ነው። የሚቀጥለው ሳምንት ስለማልመጣበት ሌላኛው መፍትሄ የእምነት ሰው መሆን ነው። ሉቃስ ወንጌል ምዕራፍ 4 ቁጥር 17። አራተኛ በእግዚአብሔር ቅባት ማመን። በእግዚአብሔር ቅባት ማመን። ሉቃስ ወንጌል ምዕራፍ 4 ቁጥር 17 እስከ ቁጥር 19 ጌታ ኢየሱስ ክርስቶስ እንደዚህ ያለ፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ምንን እሰብካለሁ? አይገርም? መንፈስ አለብኝ፣ ቅባት አለብኝ፣ የምስራች እሰብካለሁ፣ ወንጌል አቀርብላችኋለሁ። ከዛ ቀጥሎ ያለውን አቅርቦቱን ሲናገር በጣም ይገርመኛል። ለታሰሩ ምንን አልሰማሁኝም።
መፈታት።
እግዚአብሔር የመፈታትን አቅርቦት አለው የለውም? ለእግዚአብሔር ቅባት ሰዎች submit ሲያደርጉ የታሰረ ነገራቸውን የሚፈታ አቅርቦት ይመጣል። ለታመሙ ምንን? ለእግዚአብሔር ቅባት ስር ሰዎች submit ሲያደርጉ ትዳራቸው ቢታመም፣ ኑሯቸው ቢታመም፣ ቢዝነሳቸው ቢታመም ይሄ ቅባት በመፈወስ ያልፋል። እኛ ፋርማሲ ሁል ቀን እላችኋለሁ አንድ መድኃኒት ነው ያለው፣ እሱም ኢየሱስ ይባላል። ክብር ለማን ይሁን? ዘፍጥረት 12:2ን ቤኪ ያነብልንና እንዲህ ብዬ እጨርሳለሁ። ከእግዚአብሔር ቅባት ጋር ራሳችንን ማገናኘት መቻል አለብን። ዘፍጥረት ምዕራፍ 12 ቁጥር 2።
ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ።
እሺ፣ እሺ። ኢየሱስ ማን ነው?
ለበረከት ሁን።
ኢየሱስ ማን ነው?
ጌታ።
እኛ በክርስቶስ የዚህ ዘር ሆነናል። አግኝተኸኛል። በክርስቶስ የአብርሃምን ሆነናል። አሁን ለአብርሃም የተባለው ሁሉ በክርስቶስ ስለሆንን ቤኪ ደግሞ ያነብልናል። ራስን ነው ማስገባት መቻል ያለብን። ለአብርሃም ያለው አምላክ ያንተም ምንድን ነው?
አምላክ።
አብርሃም እንደኛ ምን ነበረ? ለዛውም ጸጋ በሌለበት ዘመን ነው። ጸጋ ደግሞ እንደኛ ቢኖር እኔ አንዳንድ ጊዜ አስብና ሙሴን አስባለሁ፣ አብርሃምን አስባለሁ፣ አንዳንድ የእምነት አባቶችን አስብ አስብ አስብና ጸጋ የሚባል ዘመን በሌለበት ይሄንን የእግዚአብሔርን ሕይወት ኖረው ካስደመሙን በዛ ዘመን ጸጋ ቢሰጣቸው የሰውን ሕይወት ሰቅለውታል። አትንደፋደፍም ማለት ነው። በቃ የመጨረሻ level ኡን ከፍ አድርገውት ነበር ማለት ነው። ምን ለምን የእግዚአብሔር እጅ በላያቸው ላይ አለች።
ይህን አገልግሎት ለመደገፍ ከስር ባስቀመጥነው የባንክ account እንድትጠቀሙና የወንጌልን ስራ አብራችሁን እንድትሰሩ እያልን፣ ዩቲዩብ ቻናላችንን subscribe በማድረግ፣ ፌስቡክ፣ ኢንስታግራም እና ቲክቶክ አካውንታችንን follow በማድረግ የጌታን ስራ እንድትደግፉ ጥሪ እናቀርብላችኋለን። ለበለጠ መረጃ በእነዚህ ስልኮች ተጠቅመው ይደውሉ። ተባረኩ።